በትንቢተ ኢሳይያስ ምዕራፍ 27 ላይ በሚመጣው ዘመን በሉ እስቲ ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸው የዓለሙን ፊት ይሞላሉ። ይሄ ቃል በኢየሱስ ስም ተፈጸመ። ስለ ቤተ ክርስቲያን እድገት ስንነጋገር በግል each everyone እንደ ነፍስ ወከፍ እንጠቀማለን። እንደገና ደግሞ በማህበር ሁላችንም እንጠቀማለን። እኛ ብቻ አይደለም፣ ከኛ ጋር የሚኖሩ ሰዎች በሙሉ በዚህ ህይወት ይጠቀማሉ። የሰማይ መንግስት በሉ አንድ ላይ ልዕለ ኃያል መንግስት፣ የማይወድቅ፣ በመፈንቅለ መንግስት የማይወድቅ፣ በድምፅ ብልጫ ያልነገሰ፣ ከዘላለም እስከ ዘላለም መንግስት ሆኖ የቀጠለ አምላካችሁ በጀት አውጥቷል። ይሄ በጀት ዛሬ ማለዳ የሆነ ሰው ቤት ይገባል። Church ከጀሞ ተነስታ ዓለምን እንድትቆጣጠር የሚያደርጋት የተለየ አቅም ከሰማይ ተለቆላቸዋል። እስቲ ጎሸም አድርጎትና በጀት ተለቆልናል በሉት። Church ማናት የሚለውን እናያለን ዛሬ። የቤተ ክርስቲያን ምንነት የገባን ቀን ስለ church growth እኔም ላስተምር ሌላም ሰው መጥቶ ያስተምር እኩል መረዳት ነው የሚኖረው። የቤተ ክርስቲያንን እድገት ስንማር እዚህ ጋር ቆሜ ይሄን እውነት share ሳደርጋችሁ ስለ church እድገት ምንም የማይነካችሁ ለምን መሰላችሁ? Church ምንነቷ ስላልገባ። ዛሬ በተቻለ መጠን በጥቂቱ የ church ን ምንነት ጌታ ይገልጥልናል። ቤተ ክርስቲያን ስንል ምን እያልን ነው? በአማርኛው ምናልባት ትንሽ ወጣ ስለሚል በኋላ እመጣበታለሁ። ቤተ ክርስቲያን ማለት ሲጠራ የማን ቤት ነው? የሆነ የክርስቲያኖች ቤት ነው የሚመስለው። መጽሐፍን ስታገላብጡ church የሚለው በሙሉ የሚያስቀምጥልን በአንድ ቃል ነው። ኤክሌሲያ ብሎ ነው። እስቲ በሉት አንድ ላይ። ኤክሌሲያ ማለት የግሪክ ቃል ነው። ቃሉ ቀጥታ የሚፈታው አፈታት ለአንድ ዓላማ ተጠርተው የወጡ ስብስብ፣ ለአንድ ዓላማ ተጠርተው የተከማቹ ሰዎች ማለት ነው። 1 ሚሊዮን ቢሆኑም ስንት ዓላማ አላቸው? አንድ። እዚህ ቤት ያለን ቁጥራችን እንደው በግምት 1000 የሚሆን 600፣ ስንት ዓላማ? አንድ። የፈለገ ቁጥራችን ይብዛ 10 ኑን 10 ዓላማ አይኖረንም። ስንት ዓላማ? አንድ ዓላማ። ኤክሌሲያ ይሄ እግዚአብሔር የጠራቸው ከአንድ ሰፈር የወጡ ለአንድ ዓላማ ወጥተው የተሰባሰቡ ሰዎች ናቸው። ክብር ለኢየሱስ ይሁን። አንደኛ ጴጥሮስ ምዕራፍ 2 ላይ ቶሎ አውጡልኝ። እናንተ ግን በሉ እዚህ ውስጥ ምን እንክሰስ እስቲ? ኤክሌሲያ በሉ። ኤክሌሲያ ማናት? Church። እስቲ እኛ በሉ ከምን? ከጨለማ፣ መደናበር ካለበት፣ ውድቀት ካለበት፣ መሰናከል ካለበት ከጨለማ ወደ ምን? አሁን ይሄ ጉባኤ ከየት ነው የተጠራው ብዬ ሳስብ ከካፌ አይደለም። እግዚአብሔር የጠራችሁ ከሰንጠማ ካለው እርሻ አይደለም። እግዚአብሔር አንቺን የጠራሽ የሆነ ሲንጀር እየሰፋሽ ካለ አይደለም። ከጨለማ። እስቲ ጎናችሁ አለው የተጠራ ነው ከጨለማ ነው በሉት። ድቅድቅ ከሆነ ጨለማ ይጠራን። ግራ ከሚያጋባ ጨለማ ይጠራን። አምላካችን ይባረክ። ቤተ ክርስቲያን የተጠራች ነች በሉ አንድ ላይ። ወደ ብርሃን ተጠርቻለሁ በሉ እስቲ። በደንብ እያሰብከው መንፈሱን አስብ። ወደ ብርሃን ተጠርቻለሁ። ወደ ምን አይነት ብርሃን? ይሄ ብርሃን ማለት ነው ዘመንን በሙሉ ትዘምርበታል። ቤትህ ባዶ ቢሆን ያዘምራል። ምድር ቢገለበጥ እልል ትላላችሁ። ውጊያ ቢበዛ ያስጨበጨባችኋል። ምንም ነገር ይምጣ እልልታ ቤታችሁ ይገባል። ከጨለማ በሉ አንድ ላይ ወደሚደነቅ ብርሃን የጠራኝን የእርሱን በጎነት እንድናገር ተጠርቻለሁ። የ church የመጨረሻው ጥሪዋ ለእግዚአብሔር ትልቅነትን ለማውራት ነው። በአንቺ አፍ ላይ ተራ ነገር አይወራም። 2014 እተነብያለሁ። በእናንተ አፍ ላይ እግዚአብሔር ይከበራል። መስሪያ ቤታችሁ ከላይ ማናጀር እስከ ጥበቃ ድረስ መጣ ይሄ ጀግና ሰው ይላችኋል። ቡቲክ ገብታችሁ ደግነቱን ታወራላችሁ። ሰፈር ወጥታችሁ መልካምነቱን ታወራላችሁ። እስቲ እግዚአብሔር መልካም ነው በሉ አንድ ላይ። ለርስቱ የተለየ ወገን በሉ እስቲ። ቅዱስ ሕዝብ በሉ አንድ ላይ። የንጉሥ ካህን በሉ አንድ ላይ። ይሄ ሁሉ እኮ እኛ ነን። እጅግ የከበረ በምድር ላይ ምንድነው ተብሎ ሲጠየቅ church ነው። Church ን የናቀ አደጋ ውስጥ ነው። Church ን ያከበረ ግን በሰማይ ይከብራል። ከዚህ በኋላ የሚሰማንን አንሰራም፣ ያየነውን አናገለግልም። የንጉሱን ፈቃድ ታያለሽ። የኢየሱስን አጀንዳ ታስፈጽሚያለሽ። ከየት ከየት እንደጠራን መጽሐፍ ቅዱስ ደግሞ ይናገረናል። እናንብቦ ራእይ ምዕራፍ 5 ቁጥር 9 ላይ ቶሎ ብለን እናውጣው። ከተለያየ ነገር ከኦሮሚያ፣ ከትግሬ፣ ከአማራ፣ ከከምባታ ሰብሰብ አድርጎ አወጣን። ከቋንቋ ሁሉ ከእንጀራ ምናምን ያወራ ከቡጅምቡራ ነቅሎ አወጣን። ከዛ ምን አደረገን? የአምላክ መንግስት እስቲ አንድ ሰው ካቢኔ ተደርገሃል በሉት ጎናችኋል። እዚህ ምድር ላይ ወኪል እናንተ ናችሁ። እዚህ ምድር ላይ ወንድሜ agent አንተ ነህ። ንጉሱን ወክለን ጀሞ ላይ እንንቀሳቀሳለን። Church ማለት ዝም ብላ ስብስብ አይደለች። ከየነገዱ፣ ከየቋንቋው፣ ከየባህሉ ሰብስቦ አውጥቶ አንድ ዘር ምርጥ ስብስብ። ይሄ ስብስብ ደግሞ የምድር ነገስታት። ሃሌሉያ! እስቲ ኢየሱስ የነገስታት ንጉስ ነው በሉ አንድ ላይ። የጌቶች ጌታ ነው በሉ። ምን ማለት ነው? ይሄ ጉባኤ እንዳለ ንግስትና ንግስት ናቸው፣ ንጉስ ናቸው። የኛ ንጉስ ደግሞ ማን ይባላል? የትኛውም ስብሰባ ቦታ ሄዳችሁ ስብሰባዎችን check ብታደርጉ ይሄ presence የለም። እዚህ ቤት ግን presence ኡ ንጉሱ walk እያደረገ እስቲ አሜን በሉ። ፓርላማ ብትገቡ ይሄ ሞገስ የለም። የትም ቦታ የሌለ ክብር እዚህ ቤት አለ። ለምን? የጠራን እግዚአብሔር ስለሆነ፣ ያሰባሰበን ጌታ ስለሆነ፣ በኋላ ከዚህ እንኳን ስንበተን አቤት ማስፈራታችን። Church ን ያቀለለ መንፈስ የተመታ ይሁን። የተገለጠችበት ምሳሌ አለ። እግዚአብሔር በምሳሌ ያስቀመጣት በምን ተመስላለች? መጽሐፍ ቅዱሳችን ስናነብ የመጀመሪያ ቤተክርስቲያን በሙሽራ ተመስላለች። በቅርብ ሰርግ አለ። ዓለም ሁሉ የሚያየው ሰርግ አለ። ሙሽራው ተዘጋጅቷል። ሃሌሉያ። እያወራው ያለሁት ግን ዓለም በሙሉ ጉድ የሚልበት ያመን አሜን ይበለኝ። መላእክት በጉጉት እየጠበቁ ነው። ታላላቅ የእግዚአብሔር ሰዎች በጉጉት እየጠበቁ ነው። ይመጣል ኢየሱስ። ሙሽራው ready ሆኗል። ተውቦ ጨርሷል። ያልጨረሰችው church ነው። ለዚህ ነው እሁድ እየኳልናችሁ ነው። ሐሙስ ስትመጡ እየተዋብን ነው። ምንድን ነው? ሰርግ ስላለብን እየተሞሸርን ነው። ሞት የሌለበት መንግስት ይመጣል። ሲኦል ተሸንፏል ዛሬ። እስቲ ባካችሁ ሙሽራይቱ እየተዋበች ነው በሉ አንድ ላይ። ቤተ ክርስቲያን ኤክሌሲያ በምን ተመሰለች ብለን ስናስብ እሱ ኢየሱስ ሙሽራዋ፣ እሷ ደግሞ የእሱ ምን ሙሽሪት ሚስት ነች። አሁን ግን ያለንበት age የእጮኝነት ኤጅ ነው። ገና አልተጋባችም። በእጮኝነት ወቅት ስለሆነ የቤተ ክርስቲያን ሚስትነት ግን በደንብ እንድናከብር እፈልጋለሁ። 24 ሰዓት ኢየሱስ ጌታ ነው ካልክ በሉት፣ ክብሬ እሱ ነው ካልክ በሉት፣ church ን ንቀህ ግን አይሰራም። ብዙ ሰዎች አይቻለሁ። ክብሬ ኢየሱስ ነው ይላል። ክብሬ ኢየሱሴ፣ ውዴ፣ አባቴ። Church ስለ ምን church አለ? Church ማለት ሌባውላ። እውነቴን ነው የምላችሁ። Church እኔ እንደው በሩቅ ባልመጣ ራሱ ደስ ይለኛል። በቃ ተበልተሃል። ሙሽራውን አድንቀህ ሙሽሪቱን ከናቅ አልቆላል። የመጨረሻ ባሎች ደስታችሁ ሚስቶቻችሁን ስታከብሩ ነው። እውነት ውሸት? በቃ ስታልፍ ግቢ እለፊ ካልክ ሙሽራው ያይና ቤቴን ሚስቴን አክብረሃልና ትከብራለህ። ትጎናችኋለሁ ሰው ክርስቶስን ማክበር በሉት የሚገለጠው church ን ስታከብር ነው። Church ን ያመጣልን የአገር አቀፍ ሽማግሌ ጉባኤ አይደለም። Church የተገኘችው በጠሸጉ በኮሚቴ ስብሰባ አይደለም። Church ማለት ከሆነ ሰፈር በድምጽ ብልጫ አይደለም፣ ከኢየሱስ አካል። ሐዋርያው ጳውሎስ ገና አሳዳጅ ነበር። ሳውል እያለ ትዝ ይላችኋል። እየዘጋ ሰው ያስራል፣ church ን ያስራል። እየቀጠቀጠ ሲገባ ደማስቆ ላይ ማን ተገለጠለት? ተገለጠለትና ሳውል ሳውል አለ። ስለምን ጩሁና አንድ ላይ በሉት በቃ። ታሳድዳቸዋለህ ወይስ ታሳድደኛለህ? አየህ፣ ለካ church ከተነካች ማናተ ራዲያሳያ እያንዳንዱ ሁላችሁም check ቢደረግ ኢየሱስ ላይ ያለው እሳት አንተ ላይ አለ። ቀጣይ ጌታ ብሎኛል። አራት ሰው አይደለም አጋንንት የሚያወጣው፣ የምስራች አምስት ሰው አይደለም አጋንንት የሚያወጣው፣ ሁላችንም እያንዳንድሽ ጅኒ ይንጫጫላል። የሁለትና የአራት ሰው መሆኑ ይቀራል። ዛሬ አውቶቡሱ ስትገቡ መጮህ ይጀምራል። ታክሲው ስትገባ መውደቅ ይጀምራል። ዘሮቻችሁ ላይ ያለው እርግማን ይሰበራል። ያ የኢየሱስ አካል አንተ ውስጥ አለ። መነሻችን አባት እናት አይደለም። መነሻችን የሰው ችሎታ አይደለም። መገኛችን ኢየሱስ ነው። የተገኘንበት አጋር መጨረሻችን ይሆናል። ዛሬ የምስራች ልንገራችሁ፣ ጩሁና አሜን በሉ። የ church መጨረሻ ኢየሱስ ነው። የ church end time ኢየሱስ ነው። እስቲ ጎናችሁ ያለው ሰው የኢየሱስ አካል ነን በሉት። እኛን የነካ እሱን የነካ ነው በሉት። ራባሻ ከተራዳባካት ያላባራዲያስ እድፈት ወይም በሉ እስቲ የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስት ያለ ነውር ትሆን ዘንድ ክብርት የሆነች፣ ምን የሆነች? አንተ አሁን ክብርት የሚባለው ክብርት እመቤት ምናምን የጠቅላይ ሚኒስትር ሚስት ነው የሚመስልህ። ዛሬ እዚህ ጋር ጌታ እንዲህ ብሎኛል። አንድ የጩና ክብርት የሆነች ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ቤተ ክርስቲያን ዘመን መጥቶላታል። ሊያዋርዳት የመጣው አውሬ ተዋረደ። አንድ ሰው አሜን ይበለኝ። ከጥቂት ጊዜ በኋላ ይሄ መገለጥ እኩል ያደርገናል። እንደ ሚስት እግዚአብሔር አክብሮ ያወጣታል። የሰርጉ ቀን ላይ ሁላችንም እንገናኛለን። እስቲ አንድ ሰው አጨብጭቦ አሜን ይበለኝ።